መንግስት በተያዘው ሳምንት ይፋ ያደረገው የደሞዝ ማሻሻያ በበጎ የሚታይ ቢሆንም የአገልግሎት ክፍያዎችን መቀነስ፣ ድጎማ ማድረግ ቢታከሉበት ደግሞ ለአጭር ጊዜ መፍትሄ እንደሚሆኑ ኢኮኖሚስቶች መናገር ላይ ናቸው። ምርታማነትን ማሳደግ ደግሞ ለረዥም ጊዜ ዘለቄታዊ መፍትሄ እንደሚሆን ተመላክቷል። ከሰሞኑ ይፋ የተደረገው የደሞዝ ጭማሪና የኢኮኖሚ ጉዳዮች ዛሬም በአነጋጋሪነታቸው ቀጥለዋል። የእኛም ትኩረት እሱ ነው። አብረን እንቆይ። አንጋፋው ኢኮኖሚስት ሙሼ ሰሙ የኢትዮጵያ ኢኮኖሚ ዋና ዋና መዋቅራዊ ችግሮች አንጻራዊና ተወዳዳሪ ጠቀሜታ ሊሰጡ የሚችሉትን የሚያደናቅፉት የፖሊሲ አቅጣጫዎች መሆናቸውን አመልክቷል። መንግስት ባለፈው ዓመት ሐምሌ ወር ላይ ያደረገው የኢኮኖሚ ማሻሻያ ለመተግበር ቸኩሏል የሚሉት ሙሼ ሰሙ፣ ነገር ግን ለዚህ መቸኮል ምክንያት የነበረውን ነገር አብሮ መረዳት ያስፈልጋል ባይ ናቸው። ምክንያቱም የኢትዮጵያ ኢኮኖሚ በሚያስደንቅ ሁኔታ እምርታ አሳይቶ ሀብት አፍርቶ ወደ ብልጽግና መንግስት መሸጋገሩን ያስታውሱና ይህ ኢኮኖሚ በጦርነት ግጭቶችና በልማት አደናቃፊዎች ምክንያት የኢትዮጵያ ጥቅል የሀገር ውስጥ ምርት ተሟጦ ስለነበረ መንግስት ይህን ውሳኔ ሳይወስን እንደ ሀገር ለመራመድና ላለመራመድ የሚጠይቅ ወሳኝ ጊዜ ላይ ነበርን ሲሉ አውስተዋል። ስለዚህም ውሳኔ የተወሰነው ከልብ አስፈላጊ ነው ተብሎ ታምኖበት ሳይሆን የተፈጠሩት አጣዳፊ ነገሮች ገፊ ናቸው ይላሉ። መንግስት ይህን የማክሮ ኢኮኖሚ ማሻሻያ ሀገር በቀል እያለ ቢጠራውም አንጋፋ ኢኮኖሚስት ግን አይቀበሉትም። ፖሊሲው የሀገር በቀል ቢሆን እና ዓለም ባንክና ዓለም አቀፉ የገንዘብ ድርጅት በየወቅቱ ገንዘብ ሲለቁ የሀገሪቱን ሁኔታ አይገመግሙም ነበር። አሁን ግን ገንዘቡን የሚለቁት ከዚህ ቀደም ይህን አድርጉ ብለናችሁ ነበር፣ ይህን አድርጋችኋል፣ አላደረጋችሁም በሚል መስፈርት ነው። ከዚህም አለፍ ብሎ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች ይመራ የሚል ጥያቄ እስከ መጠየቅ ተደርሷል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላ ምክረ ሀሳቡን በ2017 መጀመሪያ ላይ ለመንግስት አቅርቦ ነበር። አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታውን አስመልክቶ ባወጣው ሪፖርት የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነትና በውጭ ኦዲተር ኦዲት እንዲደረግ የሚሉ ጠቃሚ ለውጦችን ማድረጉን አስታውቋል። እነዚህ ማሻሻያዎች የማዕከላዊ ባንኮች አሰራርና ተቋማዊ ነጻነትን ለማረጋገጥ ጥቅም ላይ ከሚውሉ ዓለም አቀፍ ተሞክሮች የራቁ ቢሆንም የተወሰደው እርምጃ በራሱ መንግስት አንድ እርምጃ ወደፊት መሄዱን ያመላክታል ብለዋል። ይሁን እንጂ በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልቶ እንዳልተፈጸሙ ያመላከተው አይኤምኤፍ በቀጣዮቹ ወራት በአዲስ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስበዋል። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል። ሙሼ ሲቀጥሉ ከገለልተኛ አመራር ባሻገር ነዳጅ፣ ኤሌክትሪክ ኃይል፣ ስልክ እንዲሁም ተጨማሪ እሴት ታክስ ቫት እንዲሰፋ በሙሉ የሚጠይቁት ዓለም አቀፍ ተቋማቱ እንደመሆናቸው መጠን ሪፎርሙን ሀገር በቀል ለማለትም ሆነ የመደራደር አቅሙ ማን ጋር እንዳለ ያሳያል ባይ ናቸው። ይህ መንግስት የማክሮ ኢኮኖሚ እያለ የሚጠራው ማሻሻያ ለቁጥር የበዙ ትችቶች ቢሰነዘሩበትም የኢትዮጵያ ብሔራዊ ባንክ አንደኛ ዓመቱን አስመልክቶ ባወጣው ሪፖርት ግን ተቃራኒውን ነው የሚያትተው። ባንኩ እየረገበ መጥቷል ያለው የዋጋ ግሽበትን በቀዳሚነት ይጠቅሳል። እሱም ባለፈው ዓመት ሰኔ ወር ላይ 20% የነበረው ዘንድሮ በተመሳሳይ ጊዜ ወደ 13.9% ዝቅ ማለቱ የኑሮ ጫናን ሂደት ለመቀነስ እንደሚረዳ ይጠብቃል ይላል። ለመንግስት ቀጥታ የሚሰጥ ብድር በ12 ዓመታት ውስጥ ለመጀመሪያ ጊዜ ቀሪ እንዲሆን መደረጉም የማዕከላዊ ባንኩን የገንዘብ ፖሊሲውን አቋምና የዋጋ ግሽበትን የመቀነስ ጥረቱን የሚደግፍ እርምጃ ነው ሲልም አስታውቋል። በሪፎርሙ የመጀመሪያ ዓመት ብቻ የውጭ ምንዛሪ ፍሰት 33% አድገው በታሪክ ለመጀመሪያ ጊዜ 32 ቢሊዮን ዶላር ደርሷል ብሏል። ብሔራዊ ባንክ የዋጋ ግሽበት ቅናሽ አሳይቷል ቢልም አንጋፋ ኢኮኖሚስት ሙሼ ሰሙ ግን ለመቀበል ያዳግተኛል ባይ ናቸው። ለመንግስት ባቀረቡት ምክረ ሀሳብም ግሽበቱ አለ፣ በኑሮ ላይ አሉታዊ ተጽዕኖ እያሳደረ ነው። ይህን ችግር ለመቅረፍ የኢትዮጵያ ሕዝብ ወገቡን ጠበቅ አድርጎ የአኗኗር ዘዬውን አስተካክሎ በጋራ ችግሩ የሚፈታበት መንገድ እንፍጠር ከማለት ይልቅ ችግሩን ፈትቼዋለሁ ማለቱ ላይ ስለሚያተኩር ዘለቄታዊ መፍትሄ ለማምጣት የምንችልበት ሁኔታ የለም ብለዋል። ሙሼ ሌላኛው ትኩረት ትኩረት ያደረጉበት ነጥብ የደሞዝ ጭማሪውንና ተቀጣሪ ሰራተኛውን የተመለከተ ሲሆን ባለፈው አንድ ዓመት ሁለት ጊዜ የተደረገው ጭማሪ በቂ ነው የሚል እምነት ባይኖራቸውም አንዳች ክፍተት ሊደፍን እንደሚችል ግን አመልክተዋል። ይህንንም ለማምጣት በርካታ ትግል መደረጉን አውስተዋል። በዚህ ትግል ውስጥ የሚፈለገው ነገር ባይገኝም ዕለት ተዕለት ያለበትን ችግር ለመፍታት የሚያግዝ ይሆናል ብለዋል። ነገር ግን መንግስት ከዚህም በላይ ማድረግ ይችል እንደነበር ያወሳሉ። ለዚህ ምክንያታቸው ችግሮች በደሞዝ ብቻ አይፈቱም የሚል ነው። አገልግሎት ላይ ከፍተኛ ጫና ያሳደሩ ጭማሪዎችን በማስተካከል ወደ ተሻለ ደረጃ ማምጣት ይቻላል ያሉት ኢኮኖሚስቱ ለምሳሌም የመብራት፣ የስልክ፣ ውሃ ድጎማን ዘርዝረዋል። የኢትዮጵያ ጤና ባለሙያዎች በግልጽ በአደባባይ የስራ ማቆም አድማ ጭምር በማድረግ ሲጠይቁ ከነበሩት መካከል ደሞዝ አንደኛው ሲሆን ሌሎችም ሰራተኞች ቢሆን ውስጥ ውስጡን ይህን ሲያሰሙ እንደነበረ ይነገራል። ይህ በእንዲህ እንዳለ ግን ከጥያቄዎቹ መካከል በፊት የነበረን ደሞዝ ይመለስልን የሚል እንደነበረ ይገለጻል። በሌላ አገላለጽ ብር ከዶላር አንጻር ያለው ምንዛሪ በከፍተኛ ደረጃ በማሽቆልቆሉ ምክንያት ገንዘቡ የቱንም ያህል ቢጨመር የመግዛት አቅሙን ካላገናዘበ ትርጉም አይኖረውም የሚል ክርክር አለ። ይህ ጉዳይ የተነሳላቸው ሙሼ ሲያብራሩ አንደኛ አሁን ካለው መንግስት በፊት የነበረው ደሞዛቸውን መመለስ፣ ሁለተኛ ደግሞ አሁን ያለው መንግስት ከቀዳሚዎቹ መሻሉን ለማሳየት በመግዛት አቅሙ ረብ ያለው ክፍያ መፈጸም እንዳለበት አመላክተዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ነሐሴ ወር በሰጡት ቃለ ምልልስና በፓርላማ ባደረጉት ንግግር ግን መንግስታቸው ደሞዝ መጨመር እንደማይችል በአደባባይ ቢናገሩም የደሞዝ ማሻሻያ መደረጉን የግልጸኝነት ጥያቄን አጭረዋል። ከዚህ ቀደም አቅም የለኝም ቢልም አሁን መጨመሩ አቅም እንዳለው ማሳያ ተደርጎ ተወስዷል። ስለዚህ ጉዳይ ገለጻ የሰጡት ኢኮኖሚስቱ ሙሼ ሰሙ እያንዳንዱ ነገር የሚመነጨው ከበጀት መሆኑን ያስታውሳሉ። ስለዚህ በበጀት ያልተያዘ 160 ቢሊዮን ብር ከየት መጣ የሚለውን ለመመለስ ምን ታጥፎ ነው የሚለውን ማየት ያስፈልጋል ሲሉ ለሀሳብ ገበታ ነግረውታል።
ይሄ ገንዘብ ከምንድን ነው የመጣው የሚለውን ነገር ለመነጋገር ምን ታጥፎ ነው የሚለውን ነገር ማየት ያስፈልጋል። የትኛው በጀት ነው የታጠፈው? ምክንያቱም እንደፈለግከው ገንዘብን ከዚህ ወደዚህ ለማድረግ የምትችልበት እድል የለም። የኢትዮጵያ ኢኮኖሚ ያንን አይፈቅድም። ይህንን ገንዘብ ከዚህ በፊት በበጀት ውስጥ ይዞት ደሞዝን ለማሳደግ ይህንን በጀት ይዣለሁ ብሎን ቢሆን ኖሮ ከዛ በጀት የመነጨ ገቢ ነው እንላለን። ከዛ በጀት ያልመነጨ ከሆነ okay፣ ከየትኛው በጀት ተቀነሰ፣ የትኛው በጀት ታጠፈ፣ ወይንም ደግሞ ምን አዲስ በጀት የማመንጫ መንገድ መንግስት ወይንም resource የማመንጫ መንገድ አዲስ ቀይሷል ነው። ለምሳሌ ብልጭ ብሎ የጠፋው 17.5 የቫት ጉዳይ ያልጠበቅነው ከበጀት generate ከማድረግ አዲስ resource ማመንጫ መንገድ ነበር። ያ ቢኖር ኖሮ ይሄ ገንዘብ የመጣው 2.5% ቫት ላይ በመጨመሩ መንግስት ተጨማሪ ገቢ በበጀት ከያዘው ውጪ ስላገኘ ከዛ ነው ያመጣው ብለን መነጋገር እንችል ነበር።
ነገር ግን ይላሉ ሙሼ፣ ይህ ይጨመራል የተባለው የ2.5 ተጨማሪ እሴት ታክስ ቫት በመቅረቱ ምክንያት እሱም ሊሆን አይችልም። ይሁንና ወደፊት የሚታይ ቢሆንም አዳዲስ ታክስ ስርዓቶችን ሊያስተዋውቅ ይችላል። ይህን ሊያደርግ አይችልም ብዬ አላምንም ብለዋል። መንግስት አልጨምርም ካለ በኋላ ይህን ደሞዝ ጭማሪ ለማድረግ ምን አስገደደው ለሚለው ጥያቄ ተከታዩ ምላሽ ሰጥተዋል። እንደ ጤና ባለሙያዎች አይነት እንቅስቃሴ ህብረተሰቡ ማሳየቱ ነው። የሚሰጠን ደሞዝ በቂ ስላልሆነ ለምን እሰራለሁ? ስራ መስራት ስለምን ያስፈልጋል? ስለዚህ ቤቴ ቁጭ ብዬ ከነ ችግሬ በማቀቅ ይሻላል ብሎ ሊወስን ይችላል። ይህ ደግሞ የአገሪቱን ነባራዊ ሁኔታ የት ሊወስደው እንደሚችል መገመት ይቻላል ይላሉ። እንደ እርሳቸው ያሉና ራሱ አይኤምኤፍ የሚያወጣቸው መግለጫዎች የኢትዮጵያን ኢኮኖሚ አካሄድ ቢተቹትም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩም ሆኑ ጠቅላይ ሚኒስትር አብይ አህመድ አይቀበሉትም። ለአብነት ሚኒስትር ለገሰ ቱሉ በፌስቡክ ገጻቸው ባሰፈሩት ጽሁፍ የዓለም አቀፍ ፋይናንስ ተቋማት የአንድን ሀገር የኢኮኖሚ ሪፎርም የሚገመግሙት በታወቁ የምጣኔ ሳይንስ አመላካቾችና መሳሪያዎች ተጠቅሞ ነው ሲሉም ከተቃዋሚዎች የሚሰሙትን ትችቶችና ማጣጣሎች ሞግተው ነበር። ዓለም አቀፍ ተቋማቱ ባንዳ እንዳሏቸው አውርቶ አደሮች በወሬ ለቀማና በይሆናል ወይም በሴራ ፖለቲካ አይደለም ግምገማቸውን የሚያካሂዱት፣ በጠራ መረጃ አስቀድሞ በሚታወቅ ወይም በተጣለ ግብ መነሻና መድረሻ ካላቸው የተጠበቀ ክትትል ካለፉት ልምዶችና አሁናዊ አዝማሚያዎች ላይ በመመስረት በእውቀት ቴክኒክና ቴክኖሎጂ ተጠቅሞ ነው ያሉት ሚኒስትሩ በዚህም መሰረት የደረሱበትን ውጤት በተቆጠረ መንገድ ያስቀምጣሉ ባይ ናቸው። የተገኘ ውጤት ቀጣይነት እንዲኖረው ቀጣይ በሚኖረው ትግበራ እንደ ስጋት የሚታዩና ትኩረት የሚሹ ጉዳዮችንም ከነመፍትሄዎቻቸው ያስቀምጣሉ። የቀጣይ ስጋቶች ግን እስካሁን የተገኙ ውጤቶችን አይቀይሩም። ለቀጣይ ጉዞ ግን ተግዳሮቶች ስለሆኑ በትኩረት የሚሰራባቸው ይሆናል ሲሉ ይገልጹና ይህ ጉዳይ እንደ ሰፈር ወሬ ቀላል አይደለም ይላሉ። የሙያውን ጉዳይ ለባለሙያዎች መተው ይሻላልም ብለው ነበር። ጠቅላይ ሚኒስትር አብይ አህመድ ደግሞ ባለፈው ሰኔ ወር በፓርላማ በነበራቸው ቆይታ ኢኮኖሚውን ዓለም እየመሰከረለት ነው ሲሉ ተናግረው ነበር። በወቅቱ የፓርላማ አባላቱ ዓለም አቀፍ ፋይናንስ ተቋማት የኢትዮጵያ ኢኮኖሚ ሪፎርም ችግር ውስጥ ነው ነው እያሉ ነው። የመንግስቱ ምላሽ ምንድን ነው ተብሎ የተጠየቁት ጠቅላይ ሚኒስትሩ አይኤምኤፍ እና ዓለም ባንክ እንኳን እንደዛ ላሉ መረጃው ስህተት ይሆናል፣ እንዲያውም እንዲህ አይነት የኢኮኖሚ ሪፎርም ለዓለም ምሳሌ ሊሆን የሚችል ነው ሲል አድንቋል በማለት አጣጥለውትም ነበር።
አይኤምኤፍ ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የአይኤምኤፍ ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ።
ሙሼ ሰሙ በመጨረሻም ከደሞዝ ጭማሪም ሆነ ኢኮኖሚ ላይ የሚሰነዘሩትን ትችቶች በዋነኝነት ለመቅረፍ ቀዳሚው ምርታማነትን ማሳደግ ነው ይላሉ። በምርት መትረፍረፍ ምክንያት ዋጋ እንዲቀንስ ማድረግ ይቻላል። ይህ ግን የረዥም ጊዜ እቅድ ሲሆን፣ በአጭር ጊዜ ደግሞ አገልግሎት ሰጪ ተቋማት ላይ የተደረጉ ጭማሪዎችን በመቀነስ ዋጋ ንረቱን ያስተካክለዋል ብለዋል። ድጎማ ደግሞ ሌላኛው ነው። ድጎማ እንደ ነውር መታየት የለበትም ባይ ናቸው። ከዚህ ቀደም ባጋሩ ጽሁፍ መንግስት ዜጎች በሕይወት እንዲቆዩ፣ በምግብ እጦት ጤናቸው እንዳይሰናከል፣ ስራቸውን ለማስቀጠል የሚያስችል ጉልበት፣ የአእምሮ ዝግጁነት እንዲኖራቸውና በጥቅሉ የኑሮ ደረጃቸው እንዳያሽቆለቁል አስፈላጊውን ሁሉ ማድረግ አንዱና ተቀዳሚ ተግባሩ ነው። ይህ ተግባር በሀገራችን ላይ ብቻ ሳይሆን በበለጸጉ ሀገራትም የመንግስት ተቀዳሚ ሚናቸው ነው ይላሉ። ለምሳሌ ቀንደኛ የአይኤምኤፍና የዓለም ባንክ ፈጣሪ፣ አበዳሪና ደጓሚ በሆነችው በኒዮ ሊበራሊስቱ አሜሪካ የኢኮኖሚ ድቀት ሲከሰት፣ ዜጎች የመግዛት አቅማቸው ሲዳከምና ኑሮ ሲወደድባቸው የድጎማ ስርዓቶች በመዘርጋት ስራ ላይ ለሚገኙም ሆነ ከስራ ለተቀነሱ ሰራተኞቿ ድጎማ ታደርጋለች ሲሉ ምክረ ሀሳብ ለግሰው ነበር። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።